ብዙ የዓለማችን ታዋቂ የሚባሉ የሙዚቃና የፊልም ሰዎች አንዳንዶች እድሜያቸው ከገፋ ታዋቂነትንና ዝናን ሲያተርፉ፣ ሌሎች ደግሞ ገና በልጅ እድሜያቸው ያለመጠን በሕዝብ ዘንድ ተወዳጅነትን አትርፈው ያላሰቡትን የታዋቂነት መድረክ ተሰጥቷቸው ማየት የተለመደ ነገር ነው። ታዲያ ብዙ ታዳጊ እድሜ ላይ ሳሉ ሕይወት የስኬት ቁልፍን ስትሰጣቸውና በቢዝነስ ዓለም ተሳክቶላቸው ነገር ግን በግል ሕይወታቸው ራሳቸውን ያጡ ጥቂት የማይባሉ ወጣት የምዕራቡ ዓለም የፊልምና የሙዚቃ ሰዎች አሉ። አንዳንዶች የአልኮል መጠጥ ሱስ፣ ሌሎች ደግሞ በአደንዛዥ እጽ እንዲሁም በሴት ሱስ ተጠምደው ሕይወታቸውን በቅጡ መምራት ሳይችሉ ይቀራሉ። ዛሬ የምናቀርብላችሁ ፕሮግራም ገና በ15 ዓመቱ የአሜሪካን የሙዚቃ ቢልቦርድ እና የምንጊዜም የተደማጭነት ሪከርድን የሰባበረ፣ ነገር ግን በ art ኡ ዓለም ያስመዘገበው ስኬቱ በግል ሕይወቱ ላይ ከጭንቀትና ከደስታ ማጣት በስተቀር ሌላ ነገር ይዞልኝ አልመጣም ብሎ ከሚናገረው ከታዋቂው የፖፕ አርቲስት ጀስቲን ቢበር ዙሪያ ያልተሰሙ የህይወት መንገዶች ወደ እናንተ ልናቀርብላችሁ ወደናል። እስከ ፍጻሜው አብረውን ይቆዩ። አሁን ላይ መላው የዓለም ሕዝብ ለማለት በሚቻልበት ሁኔታ ጀስቲን ቢበር የሚለውን ስም ጠንቅቆ ያውቀዋል። Baby የተሰኘው ዘፈኑ ራሱን ከዓለም ሕዝብ ጋር ያስተዋወቀበት የመጀመሪያ የሙዚቃው ስራው ነው። ታዋቂነትና ዝና እንዲሁም ገንዘብ የዚህን ታዳጊ የ15 ዓመት ልጅ በሩን ባንኳኩበት ማግስት የግል ሕይወቱ እንዳሰበው ደስተኛና ሁሌም የማይጠገብ መሆኑ ቀርቶ ራሱን የተገለለና ብቸኛ አድርጎ እንዲኖር ያደረገ፣ ብሎም ጋዜጠኞች ድንገት ይህን ልጅ በመንገድ ላይ ያገኙት እንደሆነ ፊቱን አኮሳትሮ ሲያሻው ደግሞ ዘለፋና ግሳጼ የተሞላበት ንግግሩን ሲሰነዝርባቸው ማየት የተለመደ ነገር ሆኗል። ይህ ታዋቂነትና ዝና ሳይመጣ በፊት ጀስቲን በተለያዩ የ social media ዎች ላይ የሙዚቃ ስራዎቹን እየሰራ ሲለቅ እናም local talent show ዎች ላይ ሲወዳደር የነበረ ሲሆን ይህ ነገር በህዝቡ ዘንድ ታዋቂነትን እንዲያገኝ መንገዱን እንደከፈቱለት ይናገራል። የተለያዩ talent show ዎች ላይ ከቀረበ በኋላ ገና በ15 ዓመቱ ከትላልቅ የሙዚቃ ኢንዱስትሪ ሰዎች ጋር የመገናኘት እድልን ሊያገኝ ችሏል። እኔ እንዳሰብኩት የሙዚቃ ኮንትራቴን ከትላልቅ company ዎች ጋር የማደርግ ከሆነ በጣም ደስተኛ ሆናለሁ። ይህን እድል አገኛለሁ ብዬ አልጠበቅኩም ነበር በማለት ይናገር ነበር። በ R&B የሙዚቃ ዘውግ ይበልጥ ስራዎችን ለመስራት ያቅድ የነበረው ጀስቲን ይበልጥ ስኬትንና ዝናን ሊያተርፍ የቻለው የብዙ ጊዜ ማናጀሩ ከሆነው ከአሜሪካዊው ስኩተር ብራይን ጋር በተገናኘበት ወቅት ነበር። ይህ ግለሰብ ከሌሎች በሙዚቃው አሉ ከሚባሉ ታዋቂ ራፐሮችና አቀንቃኞች ጋር ጀስቲንን በማገናኘት ትልቁን የስኬቱን ድርሻ ይወስዳል። በዛ ወቅት ጀስቲን የሚያወጣቸው የሙዚቃ ስራዎች የአሜሪካን የሙዚቃ ቢልቦርድን ተቆጣጥረውት ነበር። ነገር ግን ይህ ስኬት በሌላ የሙዚቃ ዘውግ የተሰማሩ የሙዚቃ ሰዎች ዘንድ ጥላቻንና ትችትን ከማስተናገድ አላዳነውም ነበር። አብዛኛው የሮክ ሙዚቃ ዘውግ አቀንቃኝ የሆኑ አርቲስቶች ይህን ታዳጊ ለአይናቸው እንደሚጠሉት በብዙ የ social media መስኮቶች ላይ ሲናገሩ ተደምጠዋል። ጀስቲን ቢበር Baby የተሰኘው የመጀመሪያ የሙዚቃ ስራው በአንድ ወቅት በዩቲዩብ ብቻ በብዙ ሚሊዮን የሚቆጠሩ እይታዎችን ያገኘ የሙዚቃ ስራ ሆኖ የቆየ ቢሆንም ጀስቲን ይህን የሙዚቃ ስራዬ ለእኔ የምኮራበት ስራ አይደለም፣ እንደውም ለመጀመሪያ ጊዜ ስቱዲዮ ገብቼ ሳዳምጠው ምንም አልወደድኩትም ነበር ሲል ተደምጧል። ጀስቲን የሙዚቃ ስራዎቹ በህዝቡ ዘንድ ተወዳጅነትን አግኝተው ብዙ ዝናና ክብርን ያስገኙለት እንጂ በተመሳሳይ አቻ የሙዚቃ ኢንዱስትሪ ውስጥ የሚሰሩ ታዋቂ ግለሰቦች ወይንም አርቲስቶች ዘንድ ግን በቀልድ እየተመካኘ ብዙ አላስፈላጊና ልቅ የሆኑ ድርጊቶችን በእርሱ ላይ ሲደረጉ የሚያሳዩ ብዙ የቪዲዮ ቅጂ አጋጣሚዎች መኖራቸውና ሌሎች ደግሞ የ15 ዓመቱን ጀስቲንን በቃለ መጠይቅ በሚያቀርቡበት ወቅት ወሲባዊ ንግግሮችን እንዲናገር ሲገፋፉት የሚያሳዩ የተለያዩ ቀልድ መሰል፣ ነገር ግን ጀስቲን ቃል በቃል ይህ ነገር ለእኔ ምቾት እየሰጠኝ አይደለም ብሎ የመሰከረለትን ያልተገቡ ድርጊቶችን በእርሱ ላይ ሲቃጡ ማየት የተለመደ ነገር ነበር። ይህ ብቻ ሳይሆን የዚህ ልጅ ገና በለጋ ዕድሜው ከማይሆኑ ሰዎች ጋር መግጠሙ ሕይወቱ ላይ ለሚታዩት አሉታዊ ውጤቶች ምክንያት ናቸው ብለው ብዙዎች ይናገራሉ። ገና በልጅ ዕድሜው ከነ ፒዲዲ ከተሰኙ በአሁን ሰዓት በብዙ አሳፋሪ የወንጀል ክስ ከሚታወቁት ግለሰቦች ጋር ብዙ ጊዜውን እንዳሳለፈ የሚናገረው ጀስቲን በዚያ ሁሉ ዓመታት በሕይወቱ ውስጥ ከነኚህ ሰዎች ጋር ምን አሳልፎ እንደመጣ ማሰብ ሊከብድና ሊያዳግት የሚችል ጉዳይ ነው። ከትንሿ የአሜሪካ ግዛት ኦንታሪዮ የተገኘው ይህ ታዳጊ የሙዚቃ ሰው እንደ አውሮፓውያን አቆጣጠር በ2013 በ social media ላይ የአደንዛዥ እጽ ሲጠቀም የሚያሳዩ ፎቶዎች መታየታቸው ብዙዎችን ያስገረመ ሲሆን ጀስቲን የሚጨስ ነገር ለእኔ አዲስ አይደለም፣ ገና በ12 እና በ13 ዓመቴ ከቤታችን ጓሮ ተደብቄ weed የተባለውን አደንዛዥ እጽ እወስድ ነበር። ጊዜ እየገፋ ሲመጣ ግን በዚህ ነገር ሱስ እየተያዝኩበት ስለነበር ማቆም እንዳለብኝ ወሰንኩ ይላል። ከዚያች ቅጽበት በኋላ ጀስቲን በተለያዩ ጊዜያት ክስ ቀርቦበት በፍርድ ቤት መሃል ቆሞ በዓለም ሕዝብ ዙሪያ ታይቷል። ያለ ቅጥ አልኮል ተጠቅሞ መኪና ማሽከርከር፣ የአደንዛዥ እጽና ጊዜው ያለፈበት ወይንም ያልታደሰ የመንጃ ፍቃድ ይዞ መገኘት በሚሉ ጥፋቶች ክሶችን ሲያስተናግድም ታይቷል። ፖሊሶች እኔን አስረው ታዋቂነትን ሊያተርፉ ነው እንጂ እኔ እነኚህን ጥፋቶች አላደረግኳቸውም ሲል ጥፋቱን ለማስተባበል ሞክሮ ነበር። በ2014 ላይ የተለቀቀበት ጀስቲን በብዙዎች ዘንድ racist ወይንም ዘረኝነት ባህሪን ያንጸባረቀ ንግግር ብዙዎችን ቢያስቆጣም በሙዚቃ ስራው ላይ ግን ይህ ነው የሚባል ተጽዕኖ ሳያሳድርበት ተወዳጅነቱ እንደቀጠለ መጥቷል። የአደንዛዥ እጽ ሱስ ከምንጊዜውም በላይ ወጥመድ ሆኖ አለቅ ያለው ጀስቲን በተለያዩ አጋጣሚዎች አደገኛ በሚባሉ የ gang ሰፈሮች በድብቅ ሲንቀሳቀስ መታየቱ ድርጊቱ የአደንዛዥ እጽ ለመውሰድ ወደዚያ ድብቅ ስፍራ ሳይመጣ እንዳልቀረ አንዳንድ ሰዎች ሲናገሩ፣ ጀስቲን ቢበር ፓትሪሺያ ማሌት በተባለችው በቀድሞ ሕይወቷ የአደንዛዥ እጽ ተጠቃሚ የነበረችው የእናቱን ፈለግ ተከትሎ በወጣትነት ዕድሜው የአደንዛዥ እጽ ተጠቃሚ ሊሆን ችሏል። ጀስቲን በወጣትነት ዕድሜው ከታዋቂዋ ሰሌና ጎሜዝ ጋር ወጣ ገባ የሆነ የፍቅር ግንኙነታቸው በሚዲያ ቢነገርም በ2011 ላይ ሄሌ የተባለችው የአሁኑ የጀስቲን ቢበር ፍቅረኛ ባለቤት የሆነችው ሴት በሴሌና ጎሜዝ እና በጀስቲን ቢበር መካከል ያለው ሁኔታ ፍቅር አይደለም፣ ዝም ብሎ ቅዠት ነገር እንጂ ስትል በሁለቱ ዙሪያ ያለውን ግንኙነት እንዳልወደደችው ጽፋም ነበር። ጀስቲን ቢበር ከሴሌና ጎሜዝ ጋር አብሮ በነበረበት ወቅት ከሄሊ ጋር ግንኙነት እንደነበረውና ከመጀመሪያውም ጀምሮ ታማኝ እንዳልነበር በራሱ አንደበትም ተናግረው ነበር። ሰሌና ጎሜዝ ጀስቲንን እወደዋለሁ፣ እርሱ ሲከፋ ይከፋኛል፣ ደስ ሲለው ደግሞ ደስ ይለኛል። እንደ አውሮፓውያን አቆጣጠር በ2012 ዓ.ም. ከፓፓራዚዎች ጋር ጠብ ውስጥ ሲገባ እኔ ከጎኑ ነበርኩ። በ2013 ደግሞ በቢልቦርድ የሙዚቃ award መድረክ ላይ ሳለ በታዳሚዎች ሲሰደብ እኔ አብሬው ነበርኩ። አብረን በነበርንበት ጊዜ ሁሉ እርሱን ከመደገፍ ውጪ ሌላ ምንም አላደረግኩም። እርሱ ግን በ social media እንደሚታየው በቢዝነስ የተሳካለት ሰው ሳይሆን በግል ሕይወቱ ሁሌም የሚወስናቸው የተሳሳቱ ውሳኔዎች ይህ ሰው ከሕፃንነት ዕድሜ ማለፉንና ወደ አዋቂነት ዕድሜ ላይ መድረሱን እንድጠራጠር ያደርጉኛል ስትል በቃለ መጠይቅ ላይ ተደምጣለች። እንደ አውሮፓውያን አቆጣጠር በ2020 ዓ.ም. በአንድ ቃለ መጠይቅ ወቅት በሰጠችው ምልልስ ከጀስቲን ቢበር ጋር መለያየቴ ለእኔ በሕይወቴ ውስጥ ከተፈጠሩት ትልቅና ትክክለኛ ውሳኔዎች መካከል አንዱ ነው። ከእርሱ ጋር በመለያየቴ መቼም ቢሆን ራሴን አልወቅሰውም በማለት ተናግራለች። ጀስቲን ቢበር በሕይወቴ አንድ ጊዜ ላይ ሰዎች ተጨንቀው ሳይ ቀረብ ብዬ ምንድነው ችግሩ፣ አውራው ይቀልልሃል ብዬ ሰዎችን ከጭንቀት እንዲወጡ ሳበረታታ ትዝ ይለኛል። አሁን ላይ ግን ሕይወቴ ለሁለት ተከፍሎ በአንድ ጎን በአሜሪካ የሙዚቃ ቢልቦርድ ላይ ስራዎቼ ተካተውና በአድማጭ ዘንድ ተወዳጅነትን አግኝተው ስኬትን ስቀዳጅ፣ በሌላ በኩል ደግሞ በግል ሕይወቴ በአደንዛዥ ሱስ ተጠምጄ የመኖሪያ ቤቴ ጠባቂ bodyguard ኦቼ በየሰዓቱ እየመጡ በአልጋዬ ላይ ተኝቼ የልብ ምቴንና የደም ግፊቴን እስኪለኩ ድረስ አስጊ በሆነ ችግር ውስጥ ወድቄ እገኛለሁ ሲል በ2019 ላይ ብዙ ሚሊዮን ተከታዮች ባለው በኢንስታግራም ገጹ ላይ ለአድናቂዎቹ ያስተላለፈው አሳዛኝ መልእክት ያሳያል። ከዚህ ዓመት በኋላ ለራሴ የጥሞና ጊዜ ልሰጥ ይገባኛል፣ ምርጫዎቼን በጥንቃቄ ማየት አለብኝ በማለት ከሙዚቃው ዓለም ላልተወሰነ ጊዜ እንደሚርቅ ጭምር አስታወቀ። በ2025 Surprise የሆነውን አልበሙን እስኪያወጣ ድረስ በእነዚህ 4 ዓመታት ውስጥ ምንም አይነት የሙዚቃ ስራዎችን ለአድማጭ አላወጣም ነበር። በእነዚህ ዓመታት ውስጥ ከሄሊ ጋር ከተጋባበት ጊዜ አንስቶ ጀስቲን ያሉበትን ችግሮች ለመቅረፍና በሙዚቃ ስራ ተጠምዶ በትክክል የግል ሕይወቱ ላይ እየተከሰቱ ያሉ ጉዳዮችን አጣርቶ ማየትና ማመዛዘን የተሳነውን አእምሮውን ለማሳረፍ ቢያስብም ብዙም ሳይቆይ በየ social media ው የሚታየው የሁለቱ ጥንዶች ጭቅጭቅና ንትርክ ጀስቲን አሁንም ቢሆን በግል ሕይወቱና በትዳሩ ቀናውን መንገድ ለማግኘት እየተቸገረ መሆኑን አሳይተዋል። ጀስቲን ሄሊ ታምሜ በነበርኩባቸው ወቅት ከጎኔ አልነበርሽም በኢንስታግራም ቀጥታ live ስርጭት ላይ ተቀምጠው በሚያወሩበት ወቅት የተናገረ ሲሆን ተከታዮቹና አድናቂዎቹ ጀስቲን ከራሱ ጋር መታረቅ ነው ያለበት፣ የህይወቱን እንቆቅልሽ ለመፍታት ሰሌና ወይንም ሄሊ ሳይሆኑ ራሱን መመርመር ነው የሚያስፈልገው ሲሉ ተደምጠዋል። ይህ ታዋቂ አሜሪካዊ የ hip hop አርቲስት ባለቤቱ ሄሊ የራሷን የ skin care makeup ባስመረቀችበት ዝግጅት የተለየ ገጽታን ተላብሶና አደንዛዥ እጽ መውሰዱን የሚያሳብቅ የአካል እንቅስቃሴ እያደረገ መታየቱ አሁንም ድረስ ከዚህ አስከፊ ወጥመድ ሄሊ ልታድነው እንዳልቻለች አሳይቷል። የራሷን ቢዝነስ ከፍታ ታስተዳደር እንጂ ከቅርብ ጊዜያት ወዲህ በጀስቲን ላይ በሚነሱ የተለያዩ ጉዳዮች እርሱን ወክላ በየ social media ው ላይ ምላሽ ስትሰጥም ተስተውላለች። ጀስቲን ከፒዲዲ ጋር የነበረው ውስብስብ ግንኙነት ለህዝቡ በተገለጸበት ወቅት ሄሊ አሁን ላይ ጀስቲን በዚህ ጉዳይ ምላሽ ለመስጠት አይፈልግም። ከፒዲዲ ጋር የነበረውን ቅርበትም ካቋረጠ ቆይቷል። ከእርሱ ጋር ግንኙነት ማድረጉንም የሚኮራበት ተግባሩ አይደለም ስትል ተናግራለች። አሁን አሁን ላይ እየወጡ ያሉ የእርሱ ቪዲዮዎች ግን በ2015 አሳልፎበት የነበረውን፣ ለጥቂት ጊዜም ቢሆን ታግሶለት የነበረውን የአደንዛዥ እጽ ሱሱ ተመልሶ ሳያገረሽበት እንዳልቀረ የሚጠቁሙ መሆናቸውና የዚህ ሰው አድናቂ የሆኑ ወይንም ያልሆኑ ሰዎች በትክክል ይህ ወጣት እርዳታ እንደሚያስፈልገው ማየት ይችላሉ። በየኮንሰርቱ የሚያሳያቸው ያልተለመዱ እንቅስቃሴዎች፣ ቆሞ ሲተክዝና ቅጥ ያጣው የአለባበስ style ኡ በሕይወቱ ከባዱን ጊዜ እያሳለፈ እንደሆነ የሚጠቁሙ ፍንጮች ናቸው። ባሳለፍነው በፈረንጆቹ ህዳር 13 2025 ዓ.ም. በኢንስታግራም history ላይ ሰዎች "ጀስቲን፣ አንተ ከዚህም በላይ ስኬት ይገባሃል ይሉኛል። ምን አይነት ራስ ወዳድና ያለ ቅጥ ፈራጅ ሰው መሆኔን ቢያውቁ እንዲህ አይሉኝም ነበር። እኔ ሰው ሊኖረው የሚገባውን በቂ የንቃት ደረጃ የሌለኝ ተራ ሰው ነኝ" ሲል ለተከታዮቹ አጋርቷል። አሁን ላይ ከባለቤቱ ሄሊ ቢበር አንድ ልጅ የወለደ ሲሆን እንደ ፈረንጆች አቆጣጠር በ2025 Swag የተሰኘ አዲሱን አልበሙን በመልቀቅ ለአድማጭ አቅርቧል። በዚህ ሁሉ ሁኔታዎች ውስጥ እንኳን ሆኖ አልበሙን ሰርቶ ለአድናቂዎቹ ያቀረበው ጀስቲን በመጀመሪያ ሳምንት ብቻ ከ6000 በላይ የተጣራ የሽያጭና ከ100 ሚሊዮን በላይ stream ኦችን ያስመዘገበ፣ በአሜሪካ ቢልቦርድ Top 200 ሙዚቃዎች ተርታ ሊካተትም ችሏል። የዚህ ወጣት ድምፃዊ ተወዳጅነት አሁንም ድረስ እንደተጠበቀ ያሳየ ክስተትም ነበር። ጀስቲን አሁንም ድረስ ለመቀልበስ የሚታገለውን የማንነት ቀውስና እርሱና ፈጣሪ ብቻ የሚያውቁትን ያለፈ ሕይወቱ አሳዛኝ ጠባሳዎቹን አሸንፎ ለመገኘት እየታገለ ሲሆን፣ በዚህ ዓለም ላይ ስንኖር ገንዘብ፣ ዝና ወይንም ታዋቂነት ነፍስንና ሕሊናን ሊያጸዳ አይችልም፣ ይልቁንም ከራስ ጋር የሚደረግ የጥሞና ጊዜ እንጂ በማለት የዛሬውን ፕሮግራማችንን እዚሁ ላይ ያበቃን። በሌላ አዝናኝ ዝግጅት እስከምንገናኝ ድረስ መልካሙን ሁሉ ተመኘን።